አምላክ። አቀድም አእኩቶቶ ለእግዚአብሔር በኢየሱስ ክርስቶስ በእንተ ኩልክሙ እስመ ተሰምዐት ሃይማኖትክሙ ውስተ ኩሉ ዓለም። አስቀድሜ ስለ ሁላችሁ በኢየሱስ ክርስቶስ እግዚአብሔርን አመሰግናለሁ፣ ሃይማኖታችሁ በዓለም ሁሉ ተሰምቷልና። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ቁጥር 8። በቆሮንቶስ ሀገር ተጽፎ በፌቤን እጅ ወደ ሮሜ ሰዎች የተላከ መልእክት ነው። እምነታችንን ሃይማኖታችንን ከነ ስርዓቱ ከነ ትውፊቱ፣ በዓላችንን ከነ ማዕረጉ ከነ ወጉና ከነ ወዙ ብዙ ማይል ብዙ ታላላቅ ውቅያኖስን አቋርጠን በባዕድ ሀገር ሃይማኖታችንን ባህላችንን በዚህ መልኩ እንድናከብር አምላካችን በጎ ፈቃዱ ስለሆነ ይህን ያደረገ ልዑል ፈጣሪያችን አምላከ ቅዱሳን እግዚአብሔር የተመሰገነ ይሁን። ክብሩ ለዘላለም ሲጠራ ሲነገር ይኖር። ክቡር አባታችን ብፁዕ አቡነ ሳሙኤል ኦሃዮና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ክቡር አባታችን ብፁዕ አቡነ ፊልጶስ የደቡብ ኦሞና የአሪ ዞን ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ ክቡር አባታችን ሊቀ ብርሃናት አበባው የዚሁ የደብረ ገነት አቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ፣ አይንተ እግዚአብሔር ሊቃውንተ ቤተክርስቲያን እንደየማዕረጋችሁ፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ወንድሞችና እህቶች፣ እንዲሁም በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምንስ አረፈዳችሁ? ስም አጠራሩ ዘላለም ይሁንና አምላካችን እግዚአብሔር በቸርነቱ በምሕረቱ እነሆ አምና በዚችው ቦታ ላይ 25ኛውን የቤተ ክርስቲያናችን ምስረታ በዓል እናከብራለን ፈቃደ እግዚአብሔር ከሆነ ብለን ተናግረን ነበር። እነሆ ቸርነቱ የማያልቀው እግዚአብሔር ሁላችንንም በዚህ ያለነውም ከተለያየ ስቴት የመጣችሁት የጻድቁ የአባታችን የአቡነ ተክለ ሃይማኖት ወዳጆች፣ ወገኖች ሁሉ በእውነቱ ለዚች ለ25ኛው ዓመት ስላደረሰን ስላደረሳችሁ አምላካችን እግዚአብሔር አሁንም ስሙ የተመሰገነ ይሁን። አዎ እንግዲህ 25 ዓመት ጉዞ ከባድ ነው። ቤተክርስቲያን እንዲሁ ብዙ ፈተና ያለባት፣ በብዙ ፈተና ውስጥ ብዙ ውጣ ውረዶች ያሉ፣ ይህንን 25 ዓመት እቺ ቅድስት ቤተክርስቲያን በሀገረ ሚሽጋን ስትመሰረት እዚሁ 25 ዓመት ለመድረስ ብዙ ፈተናዎችን አልፈዋል። ቤተክርስቲያኗ ስትመሰረት የነበሩ አባቶች፣ ወንድሞች፣ እህቶቻችን ዛሬ በአካለ ሥጋ ያሉ በአጸደ ነፍስ ሆነው ይህንን ጉባኤ ይመለከታሉ። ነገር ግን እድሜ ሰጥቶን እድሜ ሰጥቷችሁ ለዚች ቀን ለ25ኛው የብር ኢዮቤልዩ በዓል ስላደረሰን በእውነት እግዚአብሔር የተመሰገነ ነው። አሁንም የቅዱሱ አባታችን የጻድቁ የአቡነ ተክለ ሃይማኖት ጸሎታቸው አማላጅነታቸው ስላልተለየን፣ የእናታችን የቅድስት ክርስቶስ ሰምራ ጸሎት ስላልተለየን እነሆ በብዙ ውጣ ውረድ ይህንን በዓል እንድናከብር ተፈቅዶልናል። ስለዚህ በዚች ቤተ ክርስቲያን መጀመሪያ እንድትመሰረት ቤተ ክርስቲያኗን ባርከው የሰጡን ብፁዕ አቡነ ይስሐቅ ነበሩ። በረከታቸው ይድረሰንና ከዛ በኋላ ግን ብፁዕ አባቶች አቡነ ዘካርያስ፣ አቡነ ሰላማ፣ አሁን ብፁዕ አባታችን አቡነ ሳሙኤል፣ እነዚህ ሁሉ ይችን ቤተክርስቲያን እየመጡ የባረኩ አባቶች ናቸው።
ብፁዕ አባታችን አቡነ ፊልጶስ ሁላችሁም እንደምታውቁት በ2012 ጀምሮ እስከ 2017 ዓመተ ምህረት ለ5 ዓመት ሰለቸኝ ደከመኝ ሳይሉ በድቁናም በቅስናም እንደ ትንሹም እንደ ትልቁም በመሆን ይችን ቤተክርስቲያን ያገለገሉ ያስተማሩ አባታችን ናቸው። እግዚአብሔር ደግ ነው። በጻድቁ ጸሎት እነሆ ዛሬ ለዚህ ታላቅ ክብር በቅተዋል። እንግዲህ እቺ ቤተክርስቲያን በ25 ዓመት ጉዞዋ አንድ ጳጳስ ለሃይማኖታችን አበርክታለች። ይሄ ታላቅ ደስታ ነው። ይሄ ታላቅ ክብር ነው። ይሄ ብቻ አይደለም። ዲያቆናትም በሰንበት ትምህርት ቤት ብዙ ወጣቶችንም ያስገኘች ቤተክርስቲያን ናትና እግዚአብሔር ደግሞ ለሚቀጥለው 5 ዓመት ለ50ኛው የወርቅ ኢዮቤልዩ እንዲያደርሰን ቅዱስ ፈቃዱ ይሁንልን። እንግዲህ በኋላ ላይ የመጡትን እነዚህ ሊቃውንተ ቤተክርስቲያን አይንተ እግዚአብሔር እንደማን እንደሆኑ ከየት እንደመጡ እናስተዋውቃለን። አሁን መርሃ ግብራችንን ከሩቅ የመጣችሁ እንግዶቻችን ሳይደክማችሁ በጊዜ ወደ ሀገራችሁ ወደ የበዓታችሁ እንድትገቡ መርሃ ግብሩን በተቻለ መጠን ፈጠን ፈጠን እናደርገዋለን። ለዚህ ግን የሁላችሁንም ትብብር እንጠይቃለን። እንግዲህ ከፊታችን ሕፃናት ለምስጋና ቀርበዋል። ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት አምነን።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ሃይማኖተ ስእሎ ተክለ ሃይማኖት ወረደ ወረደ